ሰበር! ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በድንገት ሆስፒታል ገቡ። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ታመው ሆስፒታል መግባታቸው የተሰማ ሲሆን፣ በመስቀል አደባባይ ጉዳይ ለዛሬው ዕለት ሊካሄድ ታቅዶ የነበረው የቅዱስ ሲኖዶስ ምልዓተ ጉባኤ እንዲራዘም መደረጉን ተወሰነ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በገጠማቸው የጤና እክል ምክንያት ሆስፒታል መግባታቸውን የተገለጸ ሲሆን፣ ቅዱስነታቸው በመንበራቸው በሌሉበት ሁኔታ ጉባኤ ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑ የኦርቶዶክስ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ገልጸዋል። ቅዱስ ሲኖዶስ ከቀናት በፊት ለዛሬ ጥር 6 ቀን 2014 ዓ.ም በመስቀል አደባባይ ይዞታ ጉዳይ በመድረክ ላይ በተናገሩት ነገር የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን በአስቸኳይ ጠርቶ በጉዳዩ ላይ ማብራሪያና ዝርዝር ሁኔታ እንዲናገሩ ለመጠየቅ ለዛሬ ቀጠሮ የተያዘ ቢሆንም፣ ፓትርያርኩ በድንገት ሆስፒታል በመግባታቸው ጉባኤው ሳይካሄድ ቀርቷል። ፓትርያርክ አቡነ ማትያስ ወደ ቀድሞ ጤንነታቸው እንዲመለሱ እንመኛለን። ወደ ተከታዩ ሳመራ ፓስተር ቢንያምን የተለያዩ ዛቻዎች፣ ማስፈራሪያዎች እንዲሁም ደግሞ የእስር ሁኔታዎች እንደደረሰባቸው ሰምተናል። አብረን እንከታተል። በመስቀል አደባባይ ይዞታ ጉዳይ ላይ ብዙ ማብራሪያዎችን፣ እውነታዎችን ሲገልጹ የነበሩት ፓስተር ቢንያም አሁን ላይ ምን እንደደረሰባቸው ከራሳቸው አንደበት ተከታትለን እንመለሳለን።
ላይ ያገኛል እንጂ በኢህአዴግም ዘመን እውነትን እያወራሁ እስከ ሞት ድረስ ተጋፍጫለሁ። ለእውነት ቀልድም ስለሆነ ስለዚህ የገባኝ ይመስላል። እኔ ልጆቼን ማምጣት ስላለብኝ ምሳ ልበላ ወደ ቤት ስገባ የመኪናዬ ጎማ አንዱ ቀንሷል። ከዛ ደወልኩላቸው። ጎማ ስለቀነሰብኝ ቶሎ ብዬ ጎማ ማሰራት አለብኝ ብዬ ለዚህ መልሼ ደወልኩለት ማለት ነው። በጣም ይቅርታ ትንሽ ልጆቼ disturb ሆነዋል። በነገራችን ላይ አሁን ልጄ ሲያለቅስ ይሰማሻል አይደለ?
አዎ።
Disturb ሆነዋል ልጆቼ ማለት ነው። እኔ ምንም አልሆንኩም። እኔ ምንም ነገር አልሆንም። ጀግና ከሆነች እኔ ትሞግተኝ በሀሳብ ልዕልና። እሷ አዲስ አበባ ሳትመጣ ከናዝሬት ሳትወጣ እውነትን ነው የማወራው። አዲስ አበባ መስቀል አደባባይ የኦርቶዶክስ ነው፣ ወደደችም ጠላች። ከዛ ጎማ የተሰራና ሴሚናሪ ግቢ የሚባል ጋር turn አድርጌ መመለስ ነበረብኝ። ልጆችን የማወጣው ከሚካኤል ጋር ነው፣ ጀሞ ሚካኤል የሚባል ቦታ። ከዛ ያው መኪናውን አየሁት። የመኪናው ታርጋ ቁጥር ኮድ 4 02593 ነው። በነገራችን ላይ አሁን ኮሚሽነሩ ጋር ደውያለሁ፣ አላነሳልኝም። ይሄ የሰውን መብት መጋፋት ነው። እኔ ማሰር ከተፈለገ፣ አጥፍተሃል ከተፈለገ፣ ይሄ ያው መግደል፣ የመግደል ሙከራ ማለት ነው። ማለት ሰውን መከታተል፣ ለመግደል መሞከር። በቃ እኔ እኮ ለደወለልኝ ሰው ቤቴን ነግሬዋለሁ። አሁንም በግልጽ ልንገርሽ፣ የኔ ቤት ጀሞ ከሚካኤል አደባባይ ወደ ጀሞ ሲመጣ ጀሞ ሞል ጋ ወደ ውስጥ ገብቶ ጅጅጋ ሰፈር ነው የምኖረው። እዛ ጋር መጥተው እያንዳንዱ ሰው የፓስተር ቢኒያም ሽታ ሄደ ቢሉ ማንም ያሳያችኋል። ምን ያህል ለዚህ ሰው ነግሬዋለሁ ማለት ነው። ስለዚህ ልጆች ላመጣ ነው እያልኩት ነው። ጎማተኛ ብኝ ልጆች ላመጣ ነው። ስለዚህ ለሌላ ጊዜ እናድርግ። ያዛሪ ማታገኝ ለሌላ ሰው ስጦታ ሰጥቼ ነው። እኔ በስጦታ መታለኝ ሰው አይደለሁም። እኔ 21 ዓመት ኢየሱስን ሸጬ አላውቅም። እና ምንድን ነው እንደዚህ አይነት ነውር ማለት ነው? ስለዚህ በእውነት ኢትዮጵያ ቴሌኮሙኒኬሽን ቢሮ ላይ የምትሰሩ ሰዎች ይሄ ቁጥር check ማለት ትችላላችሁ። ከኔ ጋር የነበረው dialogue 0911 63 60 27። እኛ ደህንነት አያስፈልገንም፣ እንደዚህ አይነት ነውረኛ ደህንነት ማለት ነው። ከዛ በኋላ መኪናው ነጭ መኪና ነው፣ ፒካፕ ነው፣ የመንግስት መኪና ነው። ኮድ 4 02593። ከዛ ልክ እንደገና turn አርጌ ስመለስ ከሴሚናሪ ጋር ጀርመን አደባባይ ጋር መጣን። እኔም እያየኋቸው ለአንዳንድ ወዳጆች የነገርኳቸው አዳኙ ካሜራ ጠመዱ እያልኩ እየቀለድኩ፣ ከዛ በኋላ ወደ ሚካኤል ስንመጣ እኔ በመሀል ገባሁ። በመሀል ገባሁ ማለት ወጥመድ ውስጥ ገባሁ ማለት ነው። ወጥመድ ውስጥ ገባሁ። ከዛ ያ ወደዛው ቦታ ይመለሳል ብለው ነው ያሰቡት። እኔ ደግሞ ልክ turn አድርጌ ወደ ጀርመን ተመልሼ እዛው በአለፋ የምትባል ትምህርት ቤት ስላለች በዛ ጋር አቋራጭ መንገድ አለ። ያቺ ቦታ ትንሽ መስቀለኛ ነገር አላት እና እዛ ጋር እነሱ በዛ በዳር አይደል የመጡት፣ እኔ በመሀል ነው ያለው። እኔ immediately turn አድርጌ መጣው። እነሱ ያዛቸውና እንደገና ዞሮ ዞሮ ሲመጡ የታሰብኩበትን አይተውታል። ከዛ ያው ትምህርት ቤት እንደሚሄድ ነግሬያቸዋለሁ። ከትምህርት ቤት መልስ እስኪ እንሰር ቢሉኝ ለእኔ ችግር የለም። ከሁሉ በላይ ነውር ብዬ የማወራው፣ ብልግና ብዬ የማወራው፣ ethics ያልጠበቀ የግፈኛ system ብዬ የማስበው እዚህ ጋር በእውነት የምነግርሽ ጉዳይ አያሌ ነገር እንተዋወቃለን ከወይዘሮ አዳነች ጋር። ማንንም ሳልፈራ የምናገረው አደብ ገዝታ መቀመጥ አለባት። ኢትዮጵያ የአዳነች አቤቤ አይደለም። በዚህ አጋጣሚ በግልጽ የምነግርሽ ጠቅላይ ሚኒስትር አብይ ባለቤታቸው በዚህ ነገር ውስጥ የሉ። የሃይማኖት ልዩነት ምንም የሚገባ ስላለ ማለት ነው። ስለዚህ ወይዘሮ አዳነችም ፕሮቴስታንትን ወጃ ምናምን አለ እናውቃለን። ይህም በደንብ አስተምሬያለሁ በማስተምርባቸው ቦታዎች ህዝቡ እንዲነቃ፣ ከዘረኝነት ነቀርሳ እንዲወጣ፣ የሰው ክቡርነትን አይቶ እያንዳንዱ ሃይማኖቱን በፍቅር አስተምሮ እንዲጓዝ መክሬያለሁ። ይህ ለአንዳንዶች በዘረኝነት ነቀርሳ ለተነደፉ ያሟቸዋል። አለቀ። ኢትዮጵያ አፍ ላይ ሳይሆን ኢትዮጵያ ልብ ላይ ስትሆን ነው የምናምረው።
እንደው ምናልባት ፓስተር ቢኒያም ከወይዘሮ አዳነች እንደው ስለመላካቸው ምን ያክል እርግጠኛ ነዎት?
ቆይ ልነግርሽ እኮ ነው። አሁን ይኸውልሽ ይሄ መኪና ድምፅ ነው። ይኸው ይሄ መኪና ነው እንግዲህ የትራፊክ ቢሮ ኢትዮጵያውያን ይዩት። በግልጽ እኮ ነው የምነግርሽ። እኔን አሁን ለምሳሌ ማን ነው የሚፈልገኝ? በግልጽ አማርኛ ልንገርሽ፣ እኔ ከማንም ሰው ጋር ጥለኛ አይደለሁም። አሁን እህት ገነት አጭር ነገር ልንገርሽ፣ እውነትን እውነት ማለት አለብን። እኔ እኮ ሰሞኑን እየተሞከረ ነው። ከዚህ ፕሮግራም በፊት አውቃለሁ እኮ ያው ትምህርት ቤት ስላልኳቸው ትምህርት ቤት ጠየቁ። እኔ እዛ ጋር መሀል ላይ ገባሁኝና ቆምኩኝ ማለት ነው። መጡ እነሱ ቆሙ። እንዳልኩሽ የታርጋ ቁጥሩ ይሄ ነው። አሁንም እኮ የውሸት አይደለም። ለምንድን ነው የምዋሸው? ለምን የኢትዮጵያ ሕዝብን አውካለሁ? አዳነች አቤቤ ዝም ትበል።
እንግዲህ ፓስተር ቢኒያም የተናገሩት በመዘጋጃ ቤት የተሰጣቸው የይዞታ ማረጋገጫ ቤተክርስቲያኗ አላት እና ይህም እውነት ነው ብለው በአደባባይ ስለመሰከሩ ድምፅ ማፈን እንዲሁም ደግሞ ዛቻ፣ የተለያዩ የግድያ ሙከራዎች እንደተደረገባቸው ፓስተር ቢኒያም ገልጸዋል። ድምፅን ማፈን ይሄ አግባብ አይደለም። ሀሳብን በሀሳብ መሞገት እየተቻለ ነጻነትን መጋፋት አግባብ አይደለም። ምክንያቱም ሰው የፈለገውን የመናገር መብት አለው። የሰውን ድምፅ ማፈን ደግሞ ትክክለኛ አካሄድ አይደለም። የተናገሩት ደግሞ ንግግር ለእስር ያበቃል ወይ? እስቲ ተከታተሉና ፍረዱ።
ይሄ ይታያል፣ ይሄ ይታያል አይደለ? ለኢትዮጵያ ምልጃና የአምልኮ ጊዜ ይላል። አስተባባሪ ይላል፣ staff ይላል አይደለ? ያየው አይደለ? ከዛ በኋላ እዚህ ጋር የአዲስ አበባ ከተማ አስተዳደር ይኸው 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 ላሳይ ጠጋ ብዬ የምልጃና የአምልኮ ጊዜ። የእርዳታ ጊዜ የሚለው የት አለ? ለችግረኞች ገንዘብ ልንሰጥ ነው የሚለው የት አለ? ውሸት እኮ የእኛ ጌታ ውሸታም አይደለም። ይኸው ባጃችሁ ይኸው ይኸው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ካላወቅ ይኸው ለአንዳንድ scholar ኦች እዚህ ውስጥ አላችሁ፣ ቴዎሎጂ ኮሌጅ በግልጽ ልንገራችሁ፣ 15ቱን መጽሐፍ አንቀበልም ብላችሁ ቴዎሎጂ እንኳን ስንማርም ሆነ ስናወሳ ስናስተምር በግልጽ አምስቱን መጽሐፍ እንቀበላለን ከ15ቱ መጽሐፍ። ይሄ ውሸት አይደለም። የጥበብ መጽሐፍ የሚባለውን እንቀበላለን። ጸረ ማርያም ያሰኘን የእኛም ምግባረ ብልሹነት ነው። እነዛ ፈረንጆች የደሰኮሩላችሁ እመቤታችን ቅድስት ድንግል ማርያም ታየችው አምላክ የወለደች የአምላክ እናትን እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት የሚላት ለምን እሷን ለማንጓጠጥ ቀና አልክ? አይ ፈረንጆቹ የኔ ሚስት ብትኖር በዛ ዘመን ልትመረጥ ትችላለች ብለው እዚህ ጋር ሰገሰጉበት። አንቺም እመረጣለሁ ብለሽ አሰብሽ። ኦርቶዶክስን የማርያም የኦርቶዶክስ የኔ አይደለችም ብለህ አንጓጠጥ። ለእያንዳንዱ መጽሐፍ የአምላክ ልክ እንዳለ፣ የመላእክት ልክ እንዳለ፣ የእመቤታችን ቅድስት ድንግል ማርያምም ልክ አለ። ስለዚህ ጸረ ማርያም ያሰኘን የእኛ አንደበት የፕሮቴስታንቱ አንደበት ነው እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሯዊ ችግር ካለ በሀሳብ ልዕልና ነው የምንሞግተው፣ በፍቅር ከኛ የተሻለ ከኛ እኛ እኮ 100 ዓመት መቶ ምናምን ዓመት ነው ያሳለፍነው። ያለፉትን ዘመናት የራሷን መጽሐፍ ቅዱስን contradict የማያደርጉ ሂዱና ተማሩ። የማይጻረሩ ወንጌላቱ አልተጻረረም። አዲስ ኪዳን ላይ ተጨመረ የሚል መጽሐፍ የላትም። 27 ወንጌልን ነው የምታስተምር። ስለዚህ ወንጌል ለምን ያጣላናል? ስለዚህ አደባባዩ ላይ የተደረገው ክንውን ግለሰብ እየተነሳ ፕሮግራም አያዘጋጅብን። አለቀ። ወደዳችሁም ጠላችሁም በኢትዮጵያ ለወንጌል አማኞች የሚሆን መፍትሄ በግልጽ በተሰጠን እድል ተጠቅመን የኢትዮጵያ ወንጌል ተቋቁሟል። ኃይሉን አልገለጠም፣ ስራውን አልተገበረም። እኛም እዛ ውስጥ አለን። አሁን እንነሳለን። ይሄ ዘይት ነጋዴ፣ ጨርቅ ነጋዴ፣ ሐሰተኛ ትምህርትን እንሟገታለን። እውነተኛ አስተማሪዎች ይመጣሉ። አሁን ጥቂቶች ስላመፁ ነው። አማኞች ለምን የገና ቀን ክፍፍል ሲደረግ ለምን አላመማችሁም? የገና ቀን በዚህ ቦታ ተገኙ፣ በዚህ ቦታ ተገኙ፣ በዚህ ቦታ ተገኙ ተብሎ ምን ተተገበረ? እነ ፓስተር ጻድቁ ባወሩት ወሬ ምን ተደረገ? ምን ያገኛችሁ? አበበ ቢቂላ ስቴዲየም እውነት unity አንድነትን የምትፈልጉ ከሆነ፣ አንድነትን የምናወራ ከሆነ ለምን አትቆጩም? ያለፈው ገናን አንድ ላይ ለምን አላከበርንም? አያችሁ፣ ቤተ ክርስቲያንን የሆነ ቡድንና የሆነ group ሊያዞራት ይፈልጋል ባለስልጣንን በመጠቀም። ቤተ ክርስቲያን ከባለስልጣን በላይ ነች። አማኝ እንደ አማኝ መኖር አለብህ። እኔ መርሃ ግብሩ ለምን ሌላ ቦታ አይደረግም? ለምን መስቀል አደባባይ አማራችሁ? አንድ ጥቅሱ ላይ ታነሱ ብድናላችሁ። በአደባባይ አመስግነው ምን ማለት ነው? አደባባይ መጽሐፍ ቅዱስ ፍቱት። የቤታችሁ ደጅ አደባባያችሁ ነው። ልባችሁ አደባባይ ነው። የጸሎት መሰዊያችሁ አደባባይ ነው። አሁን በእውነት እናገር ከተባለ መስቀል አደባባይን ያውቀዋል እያላችሁ ነው። በዛ አደባባይ ነው አድርጉልን እያላችሁ ነው። የአዲስ ኪዳን እኮ አማኞች እኮ በኢየሩሳሌም ሆነ በዚህ በገሪዛን ተራራ የማትሰግዱበት ዘመን ይመጣል። ጌታችንና አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር አምላክን በእውነትና በመንፈስ
በታሪክም ለሕሊናችን የምናውቀው የመስቀል አደባባይ ነው። የመስቀል አደባባይ የተባለው የሕዝብ አደባባይ ተብሎ አይደለም በዩኔስኮ የተመዘገበው። በቅርስነት የተመዘገበው ባህሉና ስርዓቱ ከነስፍራው ነው። ስለዚህ እንደዚህ አይነት ንግግርን መንግስት ሊፈታልን ይገባል። የእኔና የዘላለም የምህረታብ ጉዳይ አይደለም፣ የሃይማኖት አባቶች ጉዳይ ነው። ይሄ ቦታ ላይ በታሪክም በሰነድም የምናውቀው እውነትን እንናገራለን። ጴንጤ ስለሆንኩኝ የምዋሽበት ነገር የለም። ለሙስሊም ሲሆን ሐሳብ ሰጥቼ ለፕሮቴስታንት ሲሆን ለእኔ ሲሆን ሐሳብ የማልሰጥበት ምንም ነገር የለም። ስለዚህ ምንስ ይጠቅመናል? ፋይዳው ምንድን ነው? ባልጠፋ ቦታ ባልጠፋ ስፍራ እንደዚህ አይነት ነገር ምን ያደርጋል? ተቻችሎ የነበረውን ህዝብ እንደገና አታባሉን፣ በሃይማኖት እንኑርበት።
በቀል እግዚአብሔር ነው እኮ ነው የሚለው። ጴንጤዎች ለምን ሌላ አደባባይ ለምን አንሰራም? እውነተኛ ራዕይ ካለ 20,000 ካሬ መንግስት ሰጥቶናል አይደለ? ሙስሊሞች እዛ ከ30,000 ካሬ አፍሪካ አንድነት ጋር ተሰጥቷል አይደለ? ለምን አሰሩ? በቃ አለቀ። ያቺ ቦታ ብትከለል 20,000 እና 30,000 ትሆናለች። እውነት ይህን ነገር የምናደርግበት በጤነኛ አእምሮ ካሰብን ለምን አዲስ አበባ ስቴዲየም አታደርጉም? ለምን አሁን እዚህ ቦሌ ትምህርት ቤት ጋር የተሰራ ስቴዲየም ላይ ለምን አይደረግም? አበበ ቢቂላ ለምን አይሰራም? አደባባይ ሜዳ ደግሞ ከፈለጋችሁ ይኸው እየጠቆምኳችሁ ነው። ቤተል በግልጽ እስከ ቀራኒዮ አንደኛ መንገድ ለምን በቅንነት ከታ ወንድሜ ይሻለኛል ካለ መስቀል አደባባይ ላይ ምንድን ነው እንዲያተኮረ ይሄ?
ፓስተር ቢኒያም እንግዲህ የተናገሯቸው ንግግሮች እነዚህ ነበሩ። እነዚህ ንግግሮች መናገር ሰውን ግደሉ ፍለጡ አላሉ። የተናገሩት እውነታ ነው። ሰው የሚመስለውን ደግሞ የመግለጽ የመናገር መብት አለው። ስለዚህ የሰውን ነጻነት መብትን ለምን እንጋፋለን? ለምንስ ነው ለእንደዚህ አይነት እስራት ሰውን የምንዳርገው? አግባብ አይደለም፣ እውነት ለመናገር ማለት ነው። ማንም ሰው የመሰለውን የመናገር መብት እስካለው ድረስ ድምጻቸው ሊታፈን ሊታሰሩ አይገባም ባይ ነኝ እኔ በበኩሌ። ምክንያቱም ሁላችንም እንደተረዳነው እንደገባን የመናገር መብት አለው። አንድ ሰው የመናገር መብቱ ነጻነቱን ልንጋፈው አይገባም። በመንግስትም ሆነ በግለሰብ ደረጃ እውነትን የሚናገሩ ሰዎች ነጻነት መብታቸውን የመናገር መብታቸው ሊታፈን አይገባም። ማንም ሰው የመናገር መብት እስካለው ድረስ ማለት ነው። ለምን ተናገራችሁ ብሎ ማሰር፣ የግድያ ሙከራ ማድረግ ይሄ አግባብነት የሌለው ነገር ነው። ምክንያቱም የሚያስገድል ነገር አይደለም የተናገሩት ነገር፣ የመሰላቸውን ተናግረዋል። ስለዚህ ሊታሰሩ አይገባም ባይ ነኝ። እናንተም የመሰላችሁን comment ላይ ጻፉልኝ። አብራችሁ የነበርኩት ዲሽታጊና ሚዲያ ነበርኩኝ። በሌሎች ዝግጅቶች እጠብቃችኋለሁ። እስከዛው ሰላም ሁኑ።